ለአንድ ዘመናዊ ከተማ መሰረታዊ የውሃ አቅርቦት ስርዓት መኖር የምርጫ ጉዳይ እንዳይደለ ሁሉ የውሃ ጥራትን ማስጠበቅ ደግሞ የግድ ይላል። መዲናችን አዲስ አበባ የነዋሪዎቿ ቁጥር ከጊዜ ወደ ጊዜ እያደገ ከመሆኑ ጋር ተያይዞ የውሃ አቅርቦቱን ለማሳደግ የተለያዩ ፕሮጀክቶች በእቅድ ተይዘው ይህንኑ ወደ ተግባር ለመቀየር እየተሰራ ይገኛል። ከዚሁ በተጓዳኝ እየተመረተ ያለው ውሃ ጥራቱ የተጠበቀ ይሆን ዘንድ በአዲስ አበባ ውሃና ፍሳሽ ባለስልጣን በኩል የሚከወኑ ተግባራት አሉ።
የአዲስ አበባ ውሃና ፍሳሽ የውሃ ጥራትን ለማስጠበቅ ከግድብ ጀምሮ እስከ ተጠቃሚ ድረስ ያለውን የውሃ ስርጭት ይከታተላል። ከግድብ እንትን ካለ በኋላ ለምሳሌ የውሃው መነሻ ከግድብም ሊሆን ይችላል፣ ከጉድጓድም ሊሆን ይችላል። ተጠቃሚው ጋር ከመድረሱ በፊት የሚከናወኑ የጥራት ቁጥጥሮች አሉ። ለምሳሌ ብንወስድ የገጸ ምድር ውሃ ከግድቡ ጀምሮ እስከ ተጠቃሚው ድረስ ዕለታዊ ናሙና በመውሰድ ከተለያዩ ቦታዎች ከግድብ ጀምሮ ከማጠራቀሚያ፣ ከህዝብ ቧንቧ በየዕለቱ ናሙና በመውሰድ ፍተሻ እናደርጋለን። በተመሳሳይ ከጉድጓድ ውሃ የሚገኝ ውሃ እንደዚሁ ፍተሻ እናደርጋለን፣ የጥራት ደረጃውን መጠበቁን ማለት ነው።
የውሃ ጥራት የሚፈተሸው በዓለም ጤና ጥበቃ ድርጅትና በሀገር ውስጥ የጥራት ደረጃዎች መዳቢ ድርጅት በኩል በወጡ የጥራት መለኪያ መስፈርቶች መሰረት የተለያዩ ናሙናዎችን በመውሰድ ሲሆን ለዚሁ ተግባር እንዲረዳም የተሟላ ላብራቶሪ ተደራጅቷል።
ይሄ የጥራት ደረጃ international የጥራት ደረጃ ለምሳሌ በ WHO የተቀመጠ የጥራት ደረጃ አለ። ሁለተኛው ደግሞ በሀገር ውስጥ ደረጃዎች ድርጅት ያስቀመጠው የጥራት ደረጃ አለ። እሱን መጠበቅ አለመጠበቁን እናረጋግጣለን። በቀን ወደ 30 sample፣ በወር ወደ 900 sample እንወስዳለን። በሳምንት 7 ቀን ማለት ነው። እና ይህንን በራሳችን ላብራቶሪ በ physico chemical እና microbial test እንሰራለን እና በተቀመጡት ስታንዳርድ አኳያ ደረጃውን መጠበቅ አለመጠበቁን እናጣራለን ማለት ነው።
አሁን የምንገኘው በውሃና ፍሳሽ የውሃ ጥራት ላቦራቶሪ ውስጥ ነው። የውሃ ጥራቱን ሂደት የምንሰራበት የመጀመሪያ ክፍል ነው። ይህም ክፍል physico chemical analysis ክፍል ይባላል። ማለትም physical analysis እና chemical analysis ነው የምንሰራበት። ይህም ማለት በውሃ ውስጥ ያለውን የ physical መጠንና የ chemical analysis መጠን የምንለይበት ነው። Physical analysis ስንል መጀመሪያ customer note የሚያደርገው analysis ማለት ነው። By sense organ የምናየው ነገር ነው። እነዚህም turbidity፣ color፣ taste and odor ናቸው። Turbidity ማለት clarity of water ማለት ነው። የውሃው ጥራት የምንገልጽበት ነው። ይህንም turbidity የምንለካው በዚህ መሳሪያ ነው። ይህ መሳሪያ turbidity meter ይባላል። የምንለካውም ስንለካም የራሳችን የሆነ standard operating procedure አለ። በዛ መሰረት ነው የምንለካቸው።
ደረጃውን ጠበቀ ማለት የተቀመጡ international ወይም የሀገር ውስጥ ስታንዳርዶች አሉ። እነሱን ስታንዳርዶች ማሟላቱን ነው ደረጃውን ጠበቀ የምንለው። እነዛን ስታንዳርዶች ካላሟላ ደረጃውን አልጠበቀም። ስለዚህ ለሕዝብ በተለይ ለመጠጥ አገልግሎት ብቁ አይደለም የሚል መደምደሚያ ላይ እንደርሳለን ማለት ነው። እነዚህ ደረጃዎች ለምሳሌ የ pH መጠን ሊሆን ይችላል፣ የ iron፣ fluoride፣ nitrate፣ nitrite የመሳሰሉ በጣም ብዙ ዝርዝሮች አሉት። እነዚህን ደረጃዎች መጠበቅ አለመጠበቁን በላቦራቶሪ check እናደርጋለን፣ ናሙና በመውሰድ ማለት ነው።
ይህኛው tube ኡ ነው። ይህ መሳሪያው ነው። ስለዚህ ይህ analysis ኣችን ነው። Sample code ኣችን ነው። Sample source ኣችን የሚመጡት ከተለያዩ ከ surface water ለገዳዲ፣ ገፈርሳ እንዲሁም well water፣ ጉድጓዶች፣ ከርሰ ምድር ውሃና ምንጭ እና አንዳንድም external sample ኦች አሉ። External ማለት ሰዎች አዲስ አበባ ውስጥ ያሉ ተጨማሪ የከርሰ ምድር ውሃ ሲያወጡ test የምናደርግበት ነው እና ይህ ውሃ ለገዳዲ አካባቢ የመጣ የጉድጓድ ውሃ ነው። ስለዚህ የዚህን turbidity ለማሳየት እሞክራለሁ። ስለዚህ turbidity instrument 0.340 NTU አነበበልኝ ማለት ነው። ይህን ውጤት ምንድን ነው የማደርገው? ከዓለም ጤና ጥበቃ ካወጣው guideline ጋር አወዳድረዋለሁ ማለት ነው። ስለዚህ የአንድ ውሃ የሚጠጣ ውሃ turbidity ው ከ5 NTU በታች መሆኑን አረጋግጣለሁ። ስለዚህ 0.3 ማለት ከ5 በታች ስለሆነ ይህ ውሃ ለመጠጥ አገልግሎት safe ነው ማለት ነው።
የማይክሮባዮሎጂ ተዋሲያን ምን ያህል ውስጡ እንዳለ check እናደርጋለን፣ ወይም ከዛ free መሆኑ ካለበት የእርምት እርምጃ እንወስዳለን ማለት ነው። ለምሳሌ ሌላው የ physico chemical test አለ። ጉድጓዶች በተለይ በተለይ ጉድጓዶች በየ4 ወሩ አንድ ጊዜ ናሙና በመውሰድ ከተለያየ ቦታ ነው የሚገኙት። እነሱ ውስጥ ያለው physico chemical ባህሪያቸውን እነሱም ይፈተሻሉ ማለት ነው። ለምሳሌ የ iron መጠን፣ manganese፣ fluoride ከወሰኑ በላይ ከሆነ እሱን እንዲዘጋም እስከ ማድረግ፣ ጉድጓዶቹ ለአገልግሎት እንዳይውሉ እስከ ማድረግም ልንደርስ እንችላለን።
ተቋማችን አዲስ አበባ ውሃና ፍሳሽ ከተቋቋመባቸው ዋና ዓላማዎች አንዱ ከተለያዩ የውሃ ምንጮች ንጹህ ውሃ አምርቶ ለተጠቃሚው ለአዲስ አበባ ሕብረተሰብ ማዳረስ ነው። በዚህ ሂደት ውስጥ የኛ የውሃ ጥራት ቁጥጥር ላቦራቶሪ የስራ ድርሻ ይህ ለመጠጥነት ብሎም ቤት ውስጥ የምንጠቀምበት ውሃ ጤናማነቱን ምንም አይነት የውሃ ወለድ በሽታ ሊያስከትል አለመቻሉን ማረጋገጥ ነው። ይህም በምንሰራበት ወቅት የዓለም የጤና ድርጅት ያስቀመጠው ስታንዳርድ አለ። በሱ መሰረት ፍተሻ በማካሄድ ውሃው ጤናማ ነው ወይም አይደለም የሚለውን እንፈትሻለን ማለት ነው። ይህን ስራ ለመስራት መጀመሪያ ሚዲያ እናዘጋጃለን። ይሄ የምታዩት ሚዲያ የ lactose broth ነው። እያንዳንዱ bottle ውስጥ 10 ml lactose broth አለው። እነዚህ lactose broth ኦች ለምንድን ነው የሚያገለግሉት? እዚህ ውስጥ ያለውን ባክቴሪያ ካለ ማለት ነው። ምክንያቱም ናሙና የምንሰበስበው ምናልባት ባክቴሪያ ይኖራል ብለን ስለምንገምት ነው። ስለዚህ እዚህ ውስጥ ባክቴሪያ ካለ ይሄኛውን media ferment ያደርገዋል። ምክንያቱም ባክቴሪያዎች በተፈጥሯቸው lactose media ን ferment የማድረግ አቅም ስላላቸው፣ ስለዚህ እዚህ ጋር እንደሚታየው እዚህ ጋር inverted የሆነ Durham tube የምንላት አለች። ባክቴሪያ ኑሮ fermentation ከተካሄደ እዚህ ጋር ይሄኛው turbid ይሆናል። ከዚህ ጋር ጋዝ ይኖራል። ምክንያቱም fermentation process ላይ carbon dioxide produce ስለሚደረግ በዚህ መሰረት ውጤቱን ማወቅ እንችላለን። ለ demonstration እየሰራው አሳያችኋለሁ። ይሄ የ pipette tip ነው። ይሄኛው I mean pipettor ነው። ይሄኛው pipette tip ነው። Sterilized የሆነ እዚህ ውስጥ ምንም አይነት ህይወት ያለው ነገር የለም። Sterilize ቀድመን sterilize አድርገዋል ለስራችን እንዲያመች። ይሄኛው pipette tip 5 ml or 5 ml ይይዛል። እያንዳንዱን sample በአንድ pipette tip ነው የምንወስደው። እንደዚህ የማደርገው ምንድን ነው፣ ባክቴሪያዎች ብዙ ጊዜ ከ glass ኡ wall ጋር ተያይዘው ስለሚኖር እና homogeneous ለማድረግ shake አደርጋለሁ። አሁን እንዳያችሁት ይህን inoculate አደረግኩ። ይሄ process ምን ይባላል? Inoculation ይባላል። Sample ኡን ወደ አዘጋጀነው የ nutrient media ማለት ነው። ባክቴሪያዎች እንዲያድጉ ምግብ አዘጋጀን። ስለዚህ inoculate ካደረግን በኋላ ለእነሱ የሚመች 37 ዲግሪ ሴንቲግሬድ incubator አለ። እዛ ውስጥ እናስገባቸዋለን። ይህን ከጨረስን በኋላ ምንድን ነው የሚያደርጉ? ከ24 እስከ 48 ሰዓት ውስጥ ባክቴሪያዎች ካሉ ያድጋሉ።
ስለዚህ ያደገ ባክቴሪያ ምንድነው በ color turbid ይሆናል። ከ drum tube ውስጥ ጋዝ እናገኛለን ማለት ነው። ስለዚህ ውጤቱን በ24 ሰዓት or በ48 ሰዓት ውስጥ ማወቅ እንችላለን።
የጥራት ፍተሻ ስራው ሲከወን የጥራት ችግሮች ከተገኙ በተገኘው ውጤት ላይ የተመሰረተ የማስተካከያ እርምጃ ይወሰዳል።
ይህን ሁሉ ሰራን። የመጨረሻ ግባችን ምንድን ነው? ንጹህ ውሃ ለተጠቃሚው ማድረስ ነው። ስለዚህ ችግር ያለባቸውን ውሃዎች በክሎሪን እናክማለን። ክሎሪን ማለት የጋዝ ክሎሪን አለን፣ የ liquid chlorine አለን፣ የ calcium or solid chlorine አለን። እሱን ምን እናደርጋለን ማለት ነው? ብክለት የተገኘበትን አካባቢ መስመር በማቋረጥ በክሎሪን ማከም አለብን። እሱን ስናደርግ ለመጠጥ ውሃ ከሆነ ከ0.2 እስከ 0.5 milligram per liter እንዲኖረው አድርገን ክሎሪን እንጨምራለን። 30 ደቂቃ እስከ አንድ ሰዓት ጠብቀን መስመሩን እናጸዳለን ማለት ነው። ሌላ fecal coliform ኦች ከተገኙ ግን እስከ 2 gram per liter ድረስ shock እናደርጋለን መስመሩን። ምክንያቱም ማለት ነው fecal ኦች ብዙ ጊዜ giardiasis or protozoa የምንላቸው እንደ አሜባ ሊኖር ስለሚችል spore ስለሚኖራቸው ከፍተኛ የሆነ የክሎሪን concentration እንጨምራለን። እሱን shock ካደረግን በኋላ discard ካደረግን መስመሩን እንደገና ማስቀጠል እንችላለን ማለት ነው። ስለዚህ በማጠራቀሚያ ከሆነም ማጠራቀሚያ ታንከራችን ውስጥ እስከ 2 ሚሊግራም የክሎሪን መጠን እንጨምራለን ለ disinfection ማለት ነው። ስለዚህ ይህ የየቀን ስራችን ነው ማለት ነው።
አዲስ አበባ የተለያዩ ዓለም አቀፍ ተቋማት መገኛ ከመሆኗ ባሻገር የመዲናይቱ ነዋሪዎች ንጹህ የመጠጥ ውሃ የማግኘት መብት ስላላቸው የአዲስ አበባ ውሃና ፍሳሽ ባለስልጣን ይህንን ተግባሩን ይከውናል።
አዲስ አበባ የአፍሪካ ህብረት የተለያዩ ኤምባሲዎች፣ international ድርጅቶች መቀመጫ ናት። ከዚህ ባሻገር ደግሞ የአዲስ አበባ ነዋሪም ዓለም አቀፍ ደረጃውን የጠበቀ ውሃ የማግኘት መብት አለው። ይህንም ለማስጠበቅ ባለስልጣን መስሪያ ቤታችን ግዴታ ወይም ኃላፊነት አለበት። ስለዚህ ይህን ግዴታ ከማስጠበቅ አኳያ የምናካሄደው እንቅስቃሴ ተግባር ነው ማለት ነው። ስለዚህ ጥራቱን የጠበቀ ውሃ ለህዝብ፣ ለነዋሪው፣ ለአዲስ አበባ ነዋሪዎች የማቅረብ ግዴታ ስላለብን ከእሱ አኳያ ነው ይሄንን የምንሰራው በመደበኛነት።
ባለስልጣን መስሪያ ቤቱ በተለይ ውሃን ከመገኛው ጀምሮ በጥንቃቄ ጥራቱን በመፈተሽ የሚያሰራጭ ሲሆን አልፎ አልፎ ግን በስርጭት ወቅት በተለያዩ ምክንያቶች ጥራቱን ያልጠበቀ ውሃ ለነዋሪዎች እንደሚደርስ ይነሳል።
የአዲስ አበባ ውሃ ከማጣሪያ ጣቢያዎች ወይም ከመገኛዎች ሲወጣ የሚያስፈልጉትን ዓለም አቀፍ ደረጃዎች በደንብ የጠበቀ ነው፣ ሙሉ በሙሉ የጠበቀ ነው። ይሁንና ተጠቃሚው ጋር ሲደርስ አንዳንድ ጊዜ የውሃ ችግር፣ ብክለት ምናምን ሊከሰት ይችላል። ይሄ በጣም አልፎ አልፎ የሚከሰት ችግር ነው እና ይሄም የራሱ ምክንያት አለው። አሁን ባለው የውሃ እጥረት ምክንያት በፈረቃ ነው ውሃ የሚከፋፈለው ለነዋሪው እና በዛ ምክንያት የውሃ ቧንቧ መስመሩ ሁል ጊዜ ውሃ ላይኖረው ይችላል እና በዚህ ምክንያት ከውጭ ቧንቧ ከተቀበረበት አካባቢ ወደ ውስጥ በ negative pressure ወደ ውስጥ ውሃ ሊገባ ይችላል። ከአካባቢው ከቆሻሻ ጋር ምናምን በመገናኘት ወደ ውስጥ ሊገባ ይችላል እና ይሄ ተጠቃሚው ጋር ሊደርስ ይችላል። ይሄ አልፎ አልፎ የሚሰማ ቅሬታ ነው። ይህንንም ለመከላከል እኛ የተለያዩ አቤቱታዎች ሲደርሱ የተለያዩ ፈጣን እርምጃዎችን እንወስዳለን። ለምሳሌ ከውሃ ማጣሪያ የሚወጣ ውሃ በክሎሪን ታክሞ ነው የሚወጣው። ይሄ ክሎሪን እስከ ተጠቃሚው ድረስ እንዲደርስ ታስቦ ነው የሚጨመርበት። ምክንያቱም ክሎሪን microorganism ኦችን ተዋሳያንን የመግደል ጠንካራ አቅም አለው እና መንገድ ላይ አንዳንድ ጊዜ የሽንት ቤት ምናምን ጋራ በጣም አልፎ አልፎ ቢገናኝ እንኳን ያንን ይሄ ውሃ ውስጥ የተጨመረው ክሎሪን ውስጥ የሚገቡትን እነዚህ microbes እንዲገድል አስበን ነው በቂ ክሎሪን እንትን ምለው። ግን ክሎሪኑ ከማጣራት አቅሙ በላይ የሆነ ነገር ከገባበት እነዛን microorganism ኦች የመግደል አቅሙ በጣም የተመናመነ ይሆናል እና ችግሩ ከዚህ የመነጨ ነው እንጂ ከማጣሪያ ጣቢያዎች ወይም ደግሞ ከማሰራጫ ከጉድጓድ መገኛዎች የሚወጣው ውሃ ደረጃውን ሳይጠብቅ ቀርቶ አይደለም።
ታዲያ ከዚሁ ጋር በተያያዘ የውሃ ጥራት ችግሮች ሲከሰቱ ህብረተሰቡ ለአዲስ አበባ ውሃና ፍሳሽ ባለስልጣን በማሳወቅ ለችግሩ አፋጣኝ መፍትሄ ማግኘት ይችላል።
መስመሮች ከፍሳሽ ጋር የሚቀላቀሉባቸውን መንገዶች ወይም እንደዚህ ሆነው የሚቀሩበት ነገሮች ካሉ የውሃ መስመሮች እንዳይቀላቀሉ ማድረግ፣ አንዳንድ ጊዜ ያለ ጥንቃቄ ወይም በቸልተኝነት የውሃ መስመርን እንዲጎዱ የሚሆኑበት ሁኔታ አለ፣ የሚሰበሩበት ሁኔታ አለ። ከተሰበረ ምንድነው የሚሆነው? ያ የተሰበረበት አካባቢ ባዕድ ነገር ወደ ቧንቧ መስመር ይገባል። መጨረሻ ላይም ተጠቃሚው ድረስ ይደርሳል እና የተበከለ ውሃ፣ ጥራቱን ያልጠበቀ ውሃ ተጠቃሚው ጋር ይደርሳል ማለት ነው። እንደዚህ በሚሆንበት ጊዜ የነጻ የስልክ መስመር አለን። በ906 ደውለው ለዋና መስሪያ ቤት ቢያሳውቁ ወይም በዚህ ስልክ ቢያሳውቁ ብዙ ቅርንጫፍ 10 ያህል ቅርንጫፍ መስሪያ ቤቶች አሉን አዲስ አበባ ውስጥ። በእነሱም በኩል የእርምጃ ፈጣን እርምጃ ሊወሰድ ይችላል።